ሰላም ሰላም፣ ጤና ይስጥልን ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። ዕለታዊ የመረጃ ጥንቅራችን እነሆ በሰዓቱ ተመልሷል። በዕለቱ የመረጃ ጥንቅራችን በሳምንቱ መጨረሻ ቀናት የተሰሙ የሀገራችን አበይት ጉዳዮች እንደዚሁም የመገናኛ ብዙኃን መነጋገሪያ አጀንዳዎች ትኩረት ናቸው። ለዛሬ የተመራረጡ የመረጃ ጥንቅሮቻችን አበይት ጉዳዮችን እንደሚከተለው እናስታውቃችሁ። ላለፉት በርካታ ዓመታት በእስር ላይ የነበሩ የኦነግ ከፍተኛ አመራሮች ተለቀዋል። ነገር ግን አንድ የኦነግ አመራር እውነተኛው የቄሮ አደራጅ የሚባለውና በነ አቶ ጀዋር መሐመድ የቄሮ ባለቤትነቱ አደራጅነቱን የተነጠቀው ለ7 ዓመታት እስር ላይ የሚገኘው ከጠቅላይ ሚኒስትር አብይ አህመድ መንግስት ወደ ስልጣን መምጣት በፊት እስር ቤት የገባው ስመጥሩ የቄሮ አደራጅ አሁንም እስር ቤት ነው ተብሏል። ሰባት የኦነግ አመራሮች ሲፈቱ አንዱ ስመጥር ፖለቲከኛ ዛሬም ድረስ በማረሚያ ቤት እንዲቆይ የተደረገበት ምክንያት ምን ይሆን? የዕለቱ የመረጃ ጥንቅራችን ዝርዝር መረጃ ይዘዋል። በኦነግ አመራሮች ከእስር መፈታት የኦፌኮ ከፍተኛ አመራር ጀዋር መሐመድ የሰጠውን አስተያየትም በዕለቱ የመረጃ ጥንቅራችን እንመለከታለን። ሌሎችም ወቅታዊ ጉዳዮች የዕለቱ የመረጃ ጥንቅራችን ትኩረት ናቸው። እንደተለመደው እየሰማችሁን አብራችሁን ቆዩ የቻናላችን የዘወትር አክብሮታዊ ግብዣ ነው። ለሸገር ታይምስ አዲስ የሆናችሁ subscribe አድርጉ፣ ወዳጅነታችሁን ማጠናክሩ እያልን ወደ ቀዳሚው ጉዳያችን እናምራችሁ። ከፍርድ ቤት ትዕዛዝ ውጪ ለ4 ዓመታት በእስር ላይ የቆዩት የኦነግ አመራሮች በዋስ መለቀቃቸው ታውቋል። ሰባት ከፍተኛ የኦሮሞ ነጻነት ግንባር ኦነግ ፓርቲ አመራሮች ከ4 ዓመታት እስር በኋላ ክስ ሳይመሰረትባቸው በዋስ መለቀቃቸው ተሰምቷል። በትላንትናው ዕለት ከእስር የተለቀቁት የኦነግ አመራሮች አብዲ ረጋሳ፣ ሚካኤል ቦረን፣ ኬነሳ አያና፣ ለሚ ቤኛ፣ ዶክተር ገዳ ኦልጅራ፣ ገዳ ገቢሳና ዳዊት አብደታ ናቸው ተብለዋል። እነዚህ አመራሮች በተለያዩ ጊዜያት ከእስር እንዲለቀቁ በፍርድ ቤት ተወስኖ የነበረ ቢሆንም በእስር ቤት እንዲቆዩ ስለመደረጋቸው ጠበቆቻቸውና ፓርቲው ሲገልጹ ቆይተዋል። የኢትዮጵያ ሰብአዊ መብቶች ኮሚሽንና ሂዩማን ራይትስ ዎች ጨምሮ የሰብአዊ መብት ተሟጋቾች ያለ ክስ በእስር የቆዩ የኦነግ ፓርቲ ፖለቲከኞች ከእስር እንዲለቀቁ ሲጠይቁም ነበር። ሂዩማን ራይትስ ዎች ፖለቲከኞቹ ከእስር እንዲለቀቁ በጠየቀበት መግለጫ ፍርድ ቤት ግለሰቦቹ ከእስር እንዲለቀቁ በተደጋጋሚ ትዕዛዝ ቢሰጥም መንግስት ግን ምንም አይነት ሕጋዊ ምክንያት ሳይኖረው አስሮ ይዟል ብሎ ነበረ። ክስ ሳይመሰረትባቸው 4 ዓመት ለሚሆን ጊዜ በእስር የቆዩት ፖለቲከኞቹ ቡራዩ ከሚገኘው ፖሊስ ጣቢያ በዋስ መለቀቃቸውን የፓርቲው ቃል አቀባይ ለሚ ገመቹ በማህበራዊ ገጻቸው ላይ ጽፈዋል። ለሚ ገመቹ የኢትዮጵያ መንግስት እነዚህን ፖለቲከኞች እንደለቀቀው ሁሉ በኦሮሚያ የተለያዩ እስር ቤቶች ውስጥ የሚገኙ የኦነግ አባላትና ደጋፊዎች እንዲለቅ፣ የተዘጉ የፓርቲ ቢሮዎችን ከፍቶም ስራችንን እንድንሰራ መንገድ እንዲከፍት እንጠይቃለን ብለዋል። ከፍተኛ የኦነግ አመራሮቹ የፖሊስን አባል በመግደል እንደዚሁም ከአርቲስት ሃጫሉ ሁንዴሳ ግድያ ጋር በተያያዘ በቁጥጥር ስር መዋላቸው ይታወሳል። ትላንት ከእስር ከተለቀቁት መካከል አንዱ የሆኑት የፓርቲው ስራ አስፈጻሚ ኮሚቴ አባል አብዲ ረጋሳ ጥር 2012 ዓ.ም ማብቂያ ላይ ቡራዩ ውስጥ የፖሊስ አባል ገድለዋል በሚል ተጠርጥረው በቁጥጥር ስር ከዋሉ በኋላ ያሉበት ሳይታወቅ ለረጅም ጊዜ ቆይተው ነበር። ለሚ ቤኛ፣ ዳዊት አብደታ፣ ኬነሳ አያናና ሚካኤል ቦረን ደግሞ ሐምሌ 2012 ዓ.ም የአርቲስት ሃጫሉ ሁንዴሳ ግድያን ተከትሎ ከበርካታ ፖለቲከኞች ጋር ነበረ በቁጥጥር ስር የዋሉት። ከሰባቱ ፖለቲከኞች ረዘም ላለ ጊዜ በእስር የቆዩት አብዲ ረጋሳና ሚካኤል ቦረን የፓርቲው ስራ አስፈጻሚ ኮሚቴ አባልም ናቸው። የእነዚህ ፖለቲከኞች ነጻ መውጣት የተሰማው መንግስት ለ2017 አዲስ ዓመት እስረኞችን በምህረት እየለቀቀ በሚገኝበት ጊዜ ነው። ይሁን እንጂ የኦነግ ከፍተኛ አመራሮች የተለቀቁት በምህረት ስለመሆኑ እስካሁን የተባለ ነገር የለም። ያም ሆኖ ኦነግ ከዚህ ቀደም ታሰሩብኝ ሲል መግለጫ ሲሰጥ የነበረው ስምንት አባላቱ ከፍተኛ አመራሮቹ እንደነበሩ በይፋ የሚታወቅ ነበር። ከነዚህ መካከል የተፈቱት ግን ሰባት የፓርቲው ከፍተኛ አመራሮች ናቸው። የቄሮ እውነተኛው አደራጅ ነው ሲሉት የነበረውና በዚህ ሰዓት አሁንም ድረስ እስር ቤት እንደሚገኝ የሚገለጽለት አንድ የፓርቲው ከፍተኛ አመራር ነው የተባለ ወጣት ፖለቲከኛ ግን አሁንም ድረስ እስር ቤት ነው ተብሎ እየተገለጸ ይገኛል። ግርማ ጥሩነህ እውነተኛው የቄሮ አደራጅ የሚባለው ግንቦት 2010 ዓ.ም ከታሰረ በኋላ እስካሁን ድረስ የገባበት ጠፍቷል ሲባል የነበረ ሲሆን የሕግ ባለሙያዎች ግን በዓይናችን ተመልክተነዋል፣ ዛሬም ድረስ እስር ቤት ይገኛል ሲሉ ይፋ አድርገዋል። ከጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መምጣት በፊት የታሰረው ይህ በቄሮ አደራጅነቱ የሚታወቀው ሰው ጥቅምት ወር 2010 ዓ.ም ከታሰረ በኋላ እስካሁን ድረስ አልተፈታም። ከ2003 ዓ.ም ጀምሮ የቄሮን አደረጃጀት በየዩኒቨርሲቲው አዋቅሯል የሚባልለት ሰው እስካሁን አልተፈታም እየተባለ ይገኛል። ብዙዎች ቄሮ የጀዋር መሐመድ ሳይሆን በግርማ ጥሩነህ የተደራጀና ሀሳቡም የተጠነሰሰ ነው የሚል አስተያየት ሲሰጡ ይሰማል። ኦነግ ትምህርት ከነጻነት በኋላ የሚል የትግል ስልት ነድፎ ወጣቱን ለማደራጀት በሀገር ውስጥና ከሀገር ውጭ ኔትወርኮች በኩል ሲንቀሳቀስ፣ ግርማ የተባለ ፖለቲከኛ ግን ትምህርት በራሱ ነጻነት ነው፣ ወጣቶች እየተማሩ መታገል ይችላሉ። የኦነግ ከፍተኛ አመራሮች የተማሩ ናቸው። እነሱ ዶክተር፣ ፕሮፌሰር፣ ሌላም ባለሙያ ሆነው የዲግሪ ባለቤት ሆነው ወጣቱ ግን እንዳይማርና ደንቆሮ ሆኖ እንዲቀር ከትምህርት ገበታው ሊያፈናቅሉት አይገባም በሚል የቄሮን አደረጃጀት በየዩኒቨርሲቲው እንዲደራጅ፣ ከዚህ ባለፈ ደግሞ ወጣቶች ከትምህርታቸው ቀርተው የኦነግን ትግል እንዳይቀላቀሉ ትምህርት በራሱ ነጻነት ነው የሚል ዓላማ ይዞ ወጣቶች እየተማሩ መታገል ይችላል የሚል መፈክር በማሰማትም ቄሮን በየትምህርት ቤቱ አደራጅቷል ይባልለታል። ኢንጂነሩ፣ ገጣሚው፣ ድምፃዊው ግርማ ጥሩነህ ከኦነግ አመራሮች ተለይቶ እንዳልተፈታና አሁንም ድረስ በእስር ላይ እንደሚገኝ የህግ ባለሙያው ጠበቃ ወንድሙ ኢብሳ ይናገራሉ። ኦነግም ለዓመታት ታሰሩብኝ ሲል ስማቸውን ሲዘረዝራቸው የነበሩት አባላቶቹ ስምንት ሲሆኑ በትላንቱ መግለጫው ግን ሰባቱ እንደተፈቱ ይፋ አድርጓል። ቀሪው አንዱ ግን ለ7 ዓመታት በእስር ላይ ይገኛል የተባለው የቄሮ አደራጅ የሚባለው ግርማ ጥሩነህ ነው። አቶ ወንድሙ ኢብሳ እንደሚሉት ከሆነ የዚህ ልጅ ወንጀል እስካሁን ድረስ አልታወቀም ሲሉ ይናገራሉ። በአቶ ለማ መገርሳ የስልጣን ዘመን ጊዜ ከታሰረ ጀምሮ እስካሁን ድረስ ያልተፈታው ግርማ ጥሩነህ ሰርቷል የተባለው ወንጀልም እንቆቅልሽ ነው ባይ ናቸው። በወቅቱ በነበረው የላቀ የማደራጀት ውጤታማነት ሳቢያ ኦነግ፣ ህወሓትም ሆነ ኦፌኮም ጭምር ጠምደውት ነበር ሲሉ ያስታውሳሉ። አቶ ወንድሙ ኢብሳ ስለ ግርማ ጥሩነህ ሲመሰክሩ በ1997 የኢትዮጵያ የምርጫ ፉክክር ጊዜ የኦሮሞ ፌዴራላዊ ኮንግረስ ኦፌኮ በኦሮሚያ ክልል በተወዳደረባቸው የምርጫ ጣቢያዎች እንዲያሸንፍና በኢትዮጵያ ፓርላማ ወንበር እንዲይዝ በግጥም በዜማ ፓርቲያቸውን በማደራጀት ረድቶናል ሲሉ ከዚህ ቀደም በአመራርና በአባልነት የነበሩበትን ኦፌኮ በግርማ ጥሩነህ እንደታገዘም ያስታውሳሉ። በዚያን ዘመን ግርማ ወያኔ ነው ተብሎ ብዙዎች ዘምቶበት ነበር፣ እኔን ጨምሮ የሚሉት አቶ ወንድሙ ኢብሳ በርካታ የኦሮሞ ተወላጆች እስር ቤት ሲወረወሩ ጥቆማ ሰጥቷል በሚል ስሙ ይነሳ የነበረውና ስሙ በከፍተኛ ደረጃ ሲጠለሽ የነበረው ግርማ ጥሩነህ የተባለው ፖለቲከኛ ነው ይላሉ። እኔም ጭምር በዚህ መረጃ አዝኜና ተበሳጭቼ ግርማ ጥሩነህ እንዲታሰር የበኩሌን አስተዋጽኦ አድርጌያለሁ ሲሉ በወቅቱ የነበራቸውን ሚና ሳይደብቁ ይፋ አድርገዋል። ስሙ በበርካቶች የሚነሳው ግርማ ጥሩነህ ድሬዳዋ በኦሮሚያ ክልል ልዩ ኃይል ተይዞ በክልሉ የተለያዩ እስር ቤቶች እንደታሰረና መጨረሻም እዚሁ አዲስ አበባ በሚገኝ እስር ቤት እንደሚገኝ ጠቁመዋል። ጠበቃው ለአርቲስት ቲቪ በሰጡት ቃለ ምልልስ ከ7 ዓመታት በፊት በርካታ የኦሮሞ ወጣቶችን አሳስሯል በሚል እኔም ስዘምትበት ነበር ያሉ ሲሆን ከዓመታት በኋላ ግን በጸጸት ልጁን ለማስፈታት የኦሮሚያ ልዩ ኃይል አዛዥ ድረስ ሄጄ አልቅሼ ፍቱልኝ ብዬ ጠይቄያለሁ ብለዋል። በሕይወት ካለ እንድትፈቱትና ወደ ቤተሰቦቹ እንዲቀላቀል እናድርግ። እንዲታሰር ከፍተኛ አስተዋጽኦ ካደረጉት መካከል አንዱ እኔ ነኝ። ሞቶም ከሆነ ቤተሰቦቹ እርማቸውን ያውጡ ብዬ የኦሮሚያ ክልል ልዩ ኃይል አዛዥ ድረስ ሄጄ አልቅሻለሁ ባይ ናቸው። 2014 ላይ የታሰረበት እስር ቤት ሄደው ለአንድ ሰዓት ያክል እንዳነጋገሩት የጠቀሱት አቶ ወንድሙ ኢብሳ ያለበት ሁኔታ እጅግ መልካም ነው፣ እንዲያውም አምባሳደር ይመስላል ሲሉ ምቾት ላይ እንደሚገኝ ጠቅሰዋል። ነገር ግን ግርማ ጥሩነህ የተባለው አሁንም ድረስ በእስር ቤት የሚገኘው የቄሮ አደራጅ ነው የሚባለው ሰው የታሰረበትና የተወነጀለበት ወንጀል ሳይታወቅ አሁንም ድረስ በእስር እየማቀቀ ይገኛል ሲሉ ይፋ አድርገዋል። ከዚሁ ጋር በተያያዘ ታዋቂው ፖለቲከኛ ጀዋር መሐመድ በኦነግ አመራሮች ከእስር መፈታት መደሰታቸውን ገልጸዋል። በሀገረ ኬንያ የሚገኘው ጀዋር መሐመድ በኦሮሞ ነጻነት ግንባር ኦነግ ከፍተኛ አመራሮች መፈታት መደሰቱን ይፋ አድርገዋል። አቶ ጀዋር ለ4 ዓመታት ያክል በግፍ ታስረው የቆዩት የኦሮሞ ነጻነት ግንባር ኦነግ አመራሮች ከእስር መለቀቃቸው ለፖለቲካ አውዱ ለራሱ ለግለሰቡም የሚያስደስት ዜና ነው ሲል ጽፏል። አቶ ጀዋር መሐመድ በትላንትናው ምሽት የማህበራዊ ትስስር ገጻቸው ላይ ባስተላለፉት መልእክት በአመራሮቹ መፈታት እጅግ መደሰታቸውን ነው የገለጹት። መሰረታቸውን በኬንያ ያደረገው ፖለቲከኛ ጀዋር መሐመድ የቀሩትን የፖለቲካ እስረኞች በመፍታትም የትጥቅ ግጭቶችን በሙሉ ውይይትና በድርድር እንዲቆሙ በማድረግም ጭምር በአመራሮች ላይ ያሳየውን በጎ እርምጃ እንዲያሳድገው ለመንግስት ጥሪ አቅርበዋል። ውድ ሸገር ታይምስ ቤተሰቦች፣ የዕለቱ የመረጃ ጥንቅራችን እንደቀጠለ ይገኛል። ወደ ሌላኛው ጉዳያችን እናምራችሁ። አፍሪካና ቻይና በታሪክ ምርጡን የወዳጅነት ጊዜ እያሳለፉ ነው ተብሏል። በቻይና አፍሪካ ጉባኤ ላይ ስኬታማ የንግድና ኢንቨስትመንት ስምምነትም የተፈራረሙ ሀገራት በርካታ ናቸው ተብሏል። ከእነዚህ መካከል ጥቂቶቹ እንደሚከተሉ እናገራችሁ። የቻይና አፍሪካ መሪዎች ጉባኤ በቤጂንግ እየተካሄደ ሲሆን የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒ ጉተሬዝን ጨምሮ ከ50 በላይ የሀገራት መሪዎችም እየተሳተፉ ይገኛሉ። የቻይና ፕሬዚደንት ሺ ጂንፒንግ ባደረጉት የጉባኤ መክፈቻ ንግግር ቻይናና አፍሪካ ከመቼውም ጊዜ በላይ ምርጥ ግንኙነታቸውን እያጣጠሙ ነው ብለዋል። ፕሬዚደንቱ አክለውም ቻይና በቀጣዮቹ 3 ዓመታት ውስጥ 50 ቢሊዮን ዶላር ለአፍሪካ ትሰጣለች ማለታቸውን ሮይተርስ ዘግበዋል። ከዚህ ውስጥም 25 ቢሊዮን ዶላሩ በብድር መልኩ ለአፍሪካ ሀገራት ይሰጣል የተባለ ሲሆን 11 ቢሊዮን ዶላሩ ደግሞ እርዳታ፣ እንደዚሁም 10 ቢሊዮን ዶላሩ የቻይና ኩባንያዎች ወደ አፍሪካ ሄደው ኢንቨስት እንዲያደርጉ የሚደረግ ድጋፍ እንደሚውል ተገልጿል። የገንዘብ ድጋፉ ለ1 ሚሊዮን አፍሪካውያን የስራ ዕድል እንደሚፈጥርላቸው ፕሬዝደንቱ በመክፈቻ ንግግራቸው ላይ ጠቅሰዋል። የዓለማችን ቁጥር 2 ባለግዙፍ ኢኮኖሚ ባለቤት የሆነችው ቻይና ከአፍሪካ ጋር የጠበቀ ግንኙነት ያላት ሲሆን ለዚህ ጉባኤ ወደ ቤጂንግ ያቀኑ ሀገራት አዳዲስ የንግድና ኢንቨስትመንት ስምምነቶችን በማድረግ ላይ ይገኛሉ ነው የተባለው። ለአብነት ያክል ኢትዮጵያ ከቻይና ጋር 17 የመግባቢያ ሰነዶችን መፈራረሟን ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ላይ አስፍረዋል። ዛምቢያ፣ ታንዛኒያ፣ ዚምባብዌና ኬንያ እንደዚሁም ናይጄሪያ በርካታ የንግድና ኢንቨስትመንት ስምምነቶችን ከቻይና ጋር የተፈራረሙ አፍሪካ ሀገራት ናቸው። ታንዛኒያና ዛምቢያ የሚያስተሳስራቸውን የባቡር መሰረተ ልማት ግንባታ ከቻይና በሚገኝ የገንዘብ ድጋፍ ለመገንባት ሲፈራረሙ፣ ዚምባብዌ አቮካዶ ምርቶቿን ወደ ቻይና ገበያዎች ለመላክ የሚያስችላትን የንግድ ስምምነት መፈራረማቸው ተገልጸዋል። ናይጄሪያ ደግሞ የወደብ ልማት፣ ነጻ የንግድ ቀጠናና የትራንስፖርት መሰረተ ልማቶችን ለመገንባት ከቻይና ኩባንያዎች ጋር ተፈራርማለች። ዛምቢያ የታዳሽ ኃይል ኢንቨስትመንት ስትፈራረም፣ ኬንያ ደግሞ የግብርና ምርቶቿን ወደ ቻይና በዘታ መላክ የሚያስችላትን ከመፈራረሟ ባለፈ የባቡር መስመር ግንባታ ስምምነት እንደተፈራረመች ነው የሚነገረው። በመጨረሻም የውሃና ኤነርጂ ሚኒስትሩ ኢንጂነር ሀብታሙ ኢተፋ የህዳሴ ግድቡ ስኬት ከድህነት ወደ ብልጽግና የመሻገር ተምሳሌት ነው ሲሉ ተደምጠዋል። መንግስት የጳጉሜን ወር በተለያዩ መርሃ ግብሮች ለማክበር በወሰነው መሰረት ጳጉሜ 1 የመሻገር ቀን በሚል ስያሜ የተሰጠው ሲሆን የመሻገር ጥሪቶች የአዲስ ብርሃን ወረቶች የሚል መሪ ሀሳብ እየተከበረ ይገኛል ተብሏል። ስያሜው የለውጡ መንግስት የሀገር እድገትና አብሮነት መሰረት የሆኑት ታላቁ የኢትዮጵያ ህዳሴ ግድብ ግብርና፣ ቱሪዝምና አምራች ኢንዱስትሪዎች ከነበረባቸው ማነቆ ወጥተው ኢኮኖሚን በእጅጉ ማንቀሳቀስ በመጀመራቸው የተሰጠ ነው ተብሏል። ኢንጂነር ሀብታሙ ኢተፋ እንደሚሉት ከሆነ የህዳሴ ግድብ ግንባታ ኢትዮጵያን የዘመናት ቁጭትን መልሰው ያገኙበት ነበር ብለዋል። ይሁንና በግድቡ ግንባታ ሂደት ያጋጠመው የፕሮጀክት አመራር ቀውስ ግድቡ አደጋ ተጋርጦበት እንዲቀጥል ምክንያት ሆኖ ነበር ሲሉም አስታውሰዋል። ከለውጡ ማግስት ጠቅላይ ሚኒስትር አብይ አህመድ በጥናት ላይ የተመሰረተ ፈጣን የፕሮጀክት አስተዳደር ለውጥ በማድረጋቸው ግድቡን ከውድቀት መታደግ እንደተቻለም ጠቁመዋል። ግድቡ በዚህ ወቅት የመገባደጃ ምዕራፍ ላይ መድረሱ ኢኮኖሚያዊ፣ ማህበራዊ፣ ዲፕሎማሲያዊና ፖለቲካዊ ፋይዳው የላቀ ነው ብለዋል። በመሆኑም ኢትዮጵያን ከድህነት ወደ ብልጽግና፣ ከጨለማ ወደ ብርሃን የተሸጋገሩበት ሜጋ ፕሮጀክት መሆኑን የተናገሩት ኢንጂነር ሀብታሙ ኢተፋ ህዳሴ ግድብ ከኃይል ልማት ባሻገር ለቱሪዝም ኢንቨስትመንት ምቹ ከባቢ በመፍጠርም ወደ ዘርፈ ብዙ ስኬት የሚያሻግር ስለመሆኑ ነው የጠቆሙት። ውድ የሸገር ታይምስ ቤተሰቦች፣ የዕለቱ የመረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ ይሁንላችሁ። የቻናላችን የመረጃ ቅኝቶች እንደዚሁም ዕለታዊ ዜናዎች በሰዓታቸው ይመለሳሉ። ለአሁኑ በድጋሚ ስላደመጣችሁን አመሰገንን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።